ስለነ አብርሽና ስለነ ሩታ፣ ስለ ሜላት፣ ስለ ቤተሰቦቻቸው ብዙ መረጃዎች እየወጡ ነው። እጃችን ላይም እየደረሱ ነው ያሉት። ትናንትና በሰራሁት ቪዲዮ ሃይማኖታቸውን እኔ የምለው አንድ ሰው ሃይማኖቱን ከያዘ ለምን በሰው ሃይማኖት መነገድ ያስፈልጋል? ለምን በሰው ሃይማኖት ለመወደድ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ ቤተሰብ? እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ እንደሰማችሁት ከሆነ ብዙ ብዙ ነገር ስለነ አብርሽና ስለነ ሩታ፣ ስለ ሜላት፣ ስለ ቤተሰቦቻቸው ብዙ መረጃዎች እየወጡ ነው። እጃችን ላይም እየደረሱ ነው ያሉት። ትናንትና በሰራሁት ቪዲዮ ሃይማኖታቸውን በተናገርኩት ቪዲዮ አብዛኛውን እህቶቼ የመዳም ቅመሞች አሁን እናውቃለን ጴንጤ እንደሆኑ እናውቃለን ብለዋል። እኔ የምለው አንድ ሰው ሃይማኖቱን ከያዘ ለምን በሰው ሃይማኖት መነገድ ያስፈልጋል? ለምን በሰው ሃይማኖት ለመወደድ ይፈልጋል? ሃይማኖት ከሆነ ሃይማኖትህን ይዘህ መቀመጥ ነው ያለብህ እንጂ በሰው ሃይማኖት መነገድ ክልክል እንደሆነ ይህን እንዲያውቁልኝና ነው ማሳስበው። አብዛኛውን ሰዎች እዚህ ጋር መጥቶ ወሬያቸው የሚያወሩ ምን ቢሉ እኛ አይመለከተንም። የሚመለከተን ስለ ሃይማኖታችንና ሃይማኖታችን ብቻ ነው። እነሱ ጴንጤ ከሆኑ የራሳቸው ጉዳይ፣ እኛ የሚመለከተን ነገር የለም። ግን በእኛ ሃይማኖት መጥተው መነገድ አይፈቀድምም፣ አይሆንምም። መቼም በእኛ ሃይማኖት አይነገድም። እስቲ አብርሽ ወይም ሩታ ወይም የሩታ ቤተሰቦች ካያችሁ ማርያምን ብሎ ምሎ ያውቃሉ? ማርያምን ብሎ ምሎ አያውቅም። ጌታን ነው የሚሉት። የሩታ እናት ተብዬዋ የመጣችው ጌታን ጌታ ምስክሬ ነው ስትል ነበረ። እና እኛ ጌታን እግዚአብሔርን እኛ አንጠላውም። ሁሉም ሃይማኖት ሃይማኖት ነው። እኛ ሙስሊምም ሆነ ኦርቶዶክስም ሆነ የተለያዩ የእምነት ሃይማኖቶችን እኛ እናከብራለን፣ እንወዳለን። ሃይማኖታችን ላከበረው ሃይማኖትን እናከብራለን። ገብቷችኋል? ይሄ ነው ነገሩ። እና ይሄ መዋሸት አያስፈልገውም ማለት ነው። ለምንስ ውሸት አስፈለገ? ሜላት ደግሞ ትክክለኛውን ነገር ይዛላችሁ ስትመጣ የእናንተ ችግሩ ምንድን ነው? እውነት ትክክለኛ ሰው ይዞ የመጣውን ሰው አትቀበሉም። የማንን ልትቀበሉ ነው? ሜላት የእህቷን ነገር ይዛ ስትመጣ እናንተ አንቀበልም፣ አንቺ ውሸታም ነሽ፣ አንቺ እንደዚህ ነሽ እንዴ! እኔ በጣም ነው የምትገርሙኝ። ግን እንዴት ነው የማትቀበሉት ታዲያ? ዩቱበሮቹ የሚቀደዱትን የውሸት ወሬ ይዛችሁ ነው ታዲያ የምትቀበሉት? የእህቷን ነገር ያልተቀበላችሁ ማንን ነገር ልትቀበሉ ነው? በነገራችን ላይ የኢትዮጵያ ሕዝብ ውሸት ይወዳል። ውሸት የሚያወራለትን ነው በደንብ አድርጎ የሚቀበለው። ውሸት የሚናገረው ነው በደንብ የሚታመነው። ትክክለኛ ነገር ይዞ የሚመጣላችሁን ሰውን ውሸታም ናችሁ፣ ውሸት ታወራላችሁ ስላላችሁ እና ዩቱበሮች የሚያመጡትና የሚቀደዱትን ወሬ እየሰማችሁ ሜላትን ውሸታም ነች ማለት ምን ማለት ነው? ሜላት እኮ ትክክለኛ ነገሩን ነው ይዛ የመጣችሁ። እንደማይሳፈሩ፣ የአዲስ አበባ ልጅ እንዳልሆነች ሩታ ሁሉን ነገር ነው ያወራችሁ። ይዘሻት ልጠፊ ነው አንቺ ፍላጎት ሲሏት፣ እኔ ከየት ነው ከሀገሯ ላይ ይዤ የምጠፋው? ሌላ የት ሀገር አለንና ነው? እኛ ያለነው ቡታጅራ ነው። የቡታጅራ ልጆች ነን። ተወልደን ያደግነው ቡታጅራ ነው። እኔ የት ነው ይዤ የምጠፋው እስከምትል ድረስ ማለት ነው። እና የኛ ህዝብ ሀ ስትለው ሀመርሃን ስለሚጠራ ይሄ ጥቁር ነው እያልከው ነጭ ነው ነው የሚሉክ የኛ ህዝብ ማለት ነው። ይሄ ጥቁር ነው፣ ይሄ ነጭ ነው ነው የሚሉክ። ይሄ እሳት ነው እንዳትነካ ሲባል ኧረ አያቃጥልም ነው የምትሉት። ስለዚህ እንደዚህ አይነት ነገሮችን ደግሞ ምንም ልታደርጉ አትችሉም ማለት ነው። እና በሃይማኖታቸው ጉዳይ እኛ አይመለከተንም፣ የፈለጉን መሆን ይችላሉ። ከዚህ በፊትም ሀይሚ ስትናገር ሰምታችኋል። ሀይሚ ስትናገር ሰምታችኋል። ጴንጤ እንደሆኑ ስትናገር ነበረ። እነ ማርኮ ቤተሰብም ጠቅላላ ጴንጤ እንደሆኑ ይታወቃል። ይሄ ለምን ይካዳል እንዴ? እነሱ ጴንጤ ከሆኑ እኛ እንከተላቸውም እንዴ? እንከተላቸዋለን። እኛ እኮ ከሃይማኖቶች አይደለም ችግራችን እንዴ። ከሃይማኖቶች እኛ ምን አገባን? እኛ እነሱን ወደን ከተከተልን ምን አገባን ስለ ሃይማኖታቸው? እኛ አይመለከተንም ስለ ሃይማኖታቸው። እና በጣም የገረመኝ ነገር የውሸት ሃይማኖት ይዞ በሰው ሃይማኖት መነገድ በጣም ከባድ ነገር ነው። እና እባካችሁ ለምትናገሩት ነገርና ለምትሰሩት ነገር ተግባር የሆነ ነገር የምታደርጉ ይሻላል ማለት ነው። የሩታ ደጋፊዎችና የአብርሽ ደጋፊ የምትሉት ማለት ነው። እና እቺ ሜላትን ደግሞ ውሸታ የምትሉት ነገር እኔ እኮ በጣም በቃ እኔ ግራ ነው ያጋባችሁኝ።
ከእህት የበለጠና ከአክስት ወይ አክስት፣ እኔ እንግዲህ እንደሰማሁት ወሬው ደረጃ እንደደረሰኝ ከሆነ የአክስት ልጅ እንደሆነች ነው ወሬው የደረሰኝ ለእኔ። የፈለገ የአክስት ልጅም ሆነችም እህትም ሆነችም በቃ እች ልጅ እውነቱን ነው ይዛ የመጣችው፣ እውነቱን ነው ይዛ የመጣችው። እውነቱን መቀበል አለብን። ግን ምንድነው የእኛ ህዝብ ማስመሰል ይወዳል። በቃ አይሆንም ማለት ይወዳል። አይሆንም ማለት ስለሚወዱ ነው እንጂ ለምን ማስመሰል ያስፈልጋል? ምንም እኮ ምንም የሚያስመስል ነገር የለም። ለምን ታስመስላላችሁ? የሆነ ነገር ሊፈጠር ስል አታስመስሉ። ትክክለኛውን ነገር ሲመጣላችሁ መቀበል ነው ያለባችሁ። ከባለቤቱ ያወቀ ቡዳ ነው ይባላል ማለት ነው። እንደናንተ አይነቱ ማለት ነው። ከባለቤቱ ያወቀ ቡዳ ነው የሚባለው ማለት ነው። እና አብርሽም ሩታም አብሮ እንደሚኖሩ ነው የምናውቀው። ብዙዎቹ ኧረ ከአብርሽ ጋር አብሮ አይኖርም ለቪዲዮ ነው የሚገናኝ። ኧረ እባክሽ ለቪዲዮ ብቻ አይደለም። እኔ እንደደረሰኝ መረጃ ከሆነ ለቪዲዮ ብቻ አይደለም የሚገናኙት። እነሱ አስለን አብሮ ነው የሚኖሩት፣ ኑሯቸው አብሮ ነው የሚኖሩት። ገብቷቸዋል። እና እኛ ቢኖሩም ደስ ይለናል። እኛ ይኸውላችሁ አንዳንድ ሰዎች ቅናት መንፈስ እንደዚህ ነው ምናምን የምትሉ ሰዎች አላችሁ። ቅናት አይደለም ይሄ። በማንም ሰው የሚቀና ማንም በማንም ሰው የሚቀና ሰው የለም። ሁሉም የራሱን ህይወት የሚኖር ሰው ብቻ ነው ያለው። እና ይሄ ነገር ደግሞ አንድ ሰው ይሄን ቪዲዮ የሆነ ቪዲዮ ይዞላችሁ ሲመጣ እሱን ቪዲዮ እኛ መመርመር አለብን። ለምን እነዚህ ታዋቂ ሰዎች ምንድን ናቸው? አርቲስቶቻችን ለምንድን ነው እኛ እንደዚህ ገብቶ እንደዚህ ወጥቶ ምናምን የምንለው? ለምን የእነሱን ነገር ለማወቅ ስንፈልግ፣ እነዚህ ደግሞ ሰዎች ህዝብ ወዳቸዋል። ህዝብ በጣም ነው የሚወዳቸው። ህዝብ እንደወደዳቸው ደግሞ እኛም ሁሉ ነገራቸውን አጠርጥረን ማወቅ አለብን። ገብቷቸዋል። እና ይሄ ድራማው ይብቃ ከዚህ በኋላ ነው የምላችሁ። ይሄ ሻንጣ ተሸክሞ ጥቁር ሻንጣዋን ሩታ ተሸከመችው፣ አብርሽ ተሸከመ፣ ሜላት ተሸከመችው። እና ሜላት እንዳለችው ከሆነ ጥቁር ሻንጣ ሁላችንም የምንሸከመው አውቀን ነው አዲስ አበባ ነን እያለ የምንሄደው መኪና። እኔ ባለፈውም ብላለች፣ ባለፈውም ስመጣ ከአዲስ አበባ መጣች እህቷ የተባለው ውሸት ነው፣ እንደዚህ በይ ተብዬ ነው ብላ ተናግራለች። ትክክለኛውን ነገር እንደዚህ በይ ተብዬ ነው እንጂ እኔ ከአዲስ አበባ አልመጣሁም። አዲስ አበባ የሚሄድኩት አንድ ጊዜ ነው። እሱንም ምንድነው ማን እንደሆነ ለማስመረቅ ነው የወጣሁት ነው ያለችው እንጂ እኔ አዲስ አበባ ብዙ ጊዜ አልሄድም፣ ሄጄም አላቅም። እነሱ ባሉኝ መሰረት ነው ይሄን ቪዲዮ የሰራሁት እንጂ ምንም ማንም የተሳፈረ ሰው የለም። እና አብርሽም ተሳፍሮ አያውቁም። የተሳፈሩትም አንዴ ይሄ የአባይ ፕሮግራም ስለነበራቸው ነው የተሳፈሩት እንጂ ማንም የተሳፈረ የለም። መኪና ተራ ሄደን የምንቆመው ምናምንም ይሄ ለቪዲዮ ድምቀት ነው ብላለች። እና ይሄ ሁሉ እኛ ስንታለም የኖር ነው ማለት ነው። እና ደግሞ ይኸውላችሁ የአዲስ አበባ ልጅም ሆናችሁ የክፍለ ሀገር ልጅም ሆናችሁ አንድ አይነት ነው፣ ምንም ልዩነት የለም። አሁን ሩታ ምንድን ነው ያሳየችው? የክፍለ ሀገር ልጅ መሆን በቃ ዝቅተኝነት መስሏት ይሁን አላውቅም፣ ብቻ እንደዛ ነው ያስመሰለባት። የአዲስ አበባ ልጅ እኮ ልክ አዲስ አበባ ላይም ፋራ እንዳለ እኮ እንትን ላይም ምንድን ነው ክፍለ ሀገር ላይም ፋራ አለ። ገብቷችኋል? እዚህ ደግሞ የሆነ አራዳ እንዳለ ደግሞ ክፍለ ሀገር ላይም አራዳ አለ። ስንት አራዶች አሉ። የክፍለ ሀገር ልጆች የሆኑ የክፍለ ሀገር ልጆች አራዶች አሉ። እና ይሄ ምንም አዲስ አበባ ልጅ ሆንሽ ወላ የክፍለ ሀገር ልጅ ሆንሽ ምንም ላንቺ የሚለውጥልሽ የለም፣ የሚጨምርልሽ ነገር የለም። ይሄ ኑሮሽ ኑሮሽ ነው የሚያኖረው እንጂ የአዲስ አበባ ልጅ ስለሆንሽ ብቻ ምንም የሚደረግልሽ ነገር የለም። ብዙ ጊዜ እኔ የክፍለ ሀገር ልጆች አዲስ አበባ ልጅ ሲባል በጣም የምታሽቃቡት ነገር በጣም ነው የሚያናደኝ። አዲስ አበባ ልጅ አዲስ አበባ ነው በቃ ምንድን ነው በጣም ነው የምታሽቃቡት የክፍለ ሀገር ልጆች። አዲስ አበባ ልጅ ነች እኮ ሩታ አዲስ አበባ ልጅ ነች። አይደለችም፣ በቃ አይደለችም። ብትሆን ደስ ይለን ነበር፣ ግን አይደለችም። ለምን ዋሻል? አዲስ አበባ እኔ ክፍለ ሀገር ልጅ ብሆን ምንም አይመስለኝም፣ ደስታዬ ነው። እንዴ ክፍለ ሀገር ጤፍ የምበላበት፣ ማር የሚወጣበት፣ ስንት ነገር የሚደረግበት ነው። ክፍለ ሀገር ምግብ የምንበላበት እኮ ነው። ምግብ እርሻ ታርሶ ምግብ የምንበላበት እኮ ነው ክፍለ ሀገር ማለት ማለት ነው። እና please ብዙ ነገር ማውራት አልፈልግም ከዚህ በኋላ። አመሰግናለሁ። ወዳችኋለሁ። ወይም ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰቡ እንዳትንጫጩ፣ የሩታ ደጋፊዎች ወይ አብርሽ ደጋፊዎች እንዳትንጫጩ ነግሬያቸዋለሁ። ግን ስትሳደቡም like እያደረጋችሁ ቻው፣ ደህና ዋሉ።